እነዚህ 2 አስርት ዓመታት የአማራ ክልል ሕዝብ ከፍተኛ ለውጥ፣ ከፍተኛ እድገት ውስጥ እንደገባ የተለየ ምስክርነት አይሻም። ነገር ግን እጅግ ከከፋው ድህነት፣ እጅግ ከከፋው ኋላ ቀርነት እነዚህ ለውጦች ብዙም ከጠብታ የዘለሉ አይደሉም። ገና ብዙ መስራት፣ ብዙ መለወጥ ይጠይቃል። ከምናስባቸው ለውጦች ከተዘረጋው የእድገት መንገድ አኳያ አንዱ ባሰብነው ፍጥነትና የተሟላ ቁመና ሳይይዝ ብዙ ጊዜ ያስቆጠረው የህብረት ስራ ማህበራት እንቅስቃሴ ነው። ከአመት ወይም ከ2 ዓመት በፊት ባህር ዳር ላይ ከኢፌዴሪ ጠቅላይ ሚኒስትር ጋር በመሆን የመርከብ ፋብሪካ ስንመርቅ፣ ከዛም በኋላ በተለያዩ ሪፖርቶች ጎንደር፣ ሰሜን ሸዋ፣ በዳሞት፣ የጎዛምን፣ የሌሎቹንም ዩኒዮኖች እንቅስቃሴ ስከታተል በቅርብ ጊዜ እየመጣ ያለው ለውጥ ያንን ቅሬታ የሚሽርና እጅግ ተስፋ የሚሰንቅ ሆኖ አግኝቼዋለሁ። የዛሬው ቀን ደግሞ በንድፈ ሀሳብ ለለውጥ ድህነትን ለማሸነፍ ከተያዘው መንገድ አኳያ ጎዛምኖች ዛሬ የተመረቁት ፋብሪካዎች በአጠቃላይ በሪፖርቱ በተገለጸው አጠቃላይ እንቅስቃሴ በትክክለኛ መንገድና ያለፈውን አካክሶ ወደ ላቀ ብልጽግና ለመሄድ የሚያስችል ቁመና ላይ ስለምንገኝ እጅግ በጣም ደስ ብሎኛል። እጅግ በጣም ኮርቼባችኋለሁ። ይሄ ስራ በቂ አይደለም። እኛ ቤት አንዳንድ ጊዜ የምንዘናጋው በተገኘው መርካት ነው። ለበለጠ ለውጥና እድገት መራብ ይኖርብናል።
በተለይም ደግሞ የግብዓት የግብርና ቴክኖሎጂ አቅርቦትና ስርጭትን በማቀላጠፍ በጥራት በተመጣጣኝ ዋጋ በማቅረብ እስከ ቀየው እስከ መንደሩ በማድረስ የአርሶ አደሩን ምርትና ምርታማነት በዘላቂነት ለማሳደግ ያላቸው ፋይዳ ትልቅ ነው። ግብዓት ማቅረብ ብቻ አይደለም፣ ላደገው የግብርና ምርት አርሶ አደሩ የዋጋ ተቀባይ ብቻ ሳይሆን በዋጋ ወሳኝ እንዲሆን በማድረግ የመደራደር አቅሙን በማሳደግ የአርሶ አደሩን ኪስ ከጊዜ ወደ ጊዜ እንዲደልብ በማድረግ ትልቅ ትርጉም ያለው ስራ እየሰሩ ይገኛል። ዛሬ ያየናቸውም የጎዛምን ህብረት ስራ ዩኒየን ያስመረቃቸው ዘርፈ ብዙ መሰረተ ልማቶች የዚህ ማሳያ ናቸው። ህብረት ስራ ማህበራቱ የአርሶ አደሩን ገቢ ከጊዜ ወደ ጊዜ በማሳደግ ኢኮኖሚው በዘላቂነት እንዲያድግ በማድረግ ረገድ በተለይም የሀገራችንን የገበያ ስርዓት ጤናማ እንዲሆን ከማድረግ ጋር ተያይዞ ትርጉም ያለው ስራ እየሰሩ ነው የሚገኙት። ገበያው ላይ ብቻ አይደለም፣ አርሶ አደሩ ላመረተው ምርት ገበያ በጥሬው ከመሸጥ ይልቅ እሴት ጨምሮ ይገቡ የነበሩ ምርቶችን በማስቀረት ላመረተው ምርት እሴት ጨምረው በገበያው ላይ በተመጣጣኝ ዋጋ ገበያው ላይ በማቅረብ የአርሶ አደሩን ገቢ በዘላቂነት ማሳደግ የሚሉ ጉዳዮች በልማታዊና ዴሞክራሲያዊ መንግስታችን የልማት ፖሊሲዎች፣ ስትራቴጂዎችና ስልቶች ሰነድ ላይ በግልጽ የተቀመጠ ጉዳይ ነው። ይህን ጉዳይ በማሳካት ዛሬ በምስራቅ ጎጃም ዞን በአማራ ብሔራዊ ክልላዊ መንግስት በምስራቅ ጎጃም ዞን የሚገኘው ጎዛምን ዩኒየን የገበሬዎች ህብረት ስራ ዩኒየን ለበርካቶች ህብረት ስራ ማህበራት ሲባል ድሃ ለጊዜው የሚሰባሰብባቸውና ጊዜያዊ ችግር ብቻ የሚፈታባቸው አድርጎ የወስዱ ለነበሩ የዋሆች ትክክለኛ አስተሳሰብና አመለካከት
ዛሬ የመረቅናቸው ብዙ ፕሮጀክቶች ናቸው። የዱቄት ፋብሪካው፣ የመኖ ማቀነባበሪያው፣ እንደዚሁም ደግሞ ይሄ ሁለገብ ህንፃ ዩኒየኑ ምን ያህል አቅም ከጊዜ ወደ ጊዜ እየገነባ እንደመጣና በእርግጥም የአርሶ አደሩን ችግር ለመፍታት አቅሙን እያሳደገ የመጣ ዩኒየን እንደሆነ በግልጽ ያሳየበትና ሁላችንም እንድንመለከት ያደረገበት ቀን ነው ማለት ይቻላል። እነዚህ የተመረቁ ፕሮጀክቶች የግብርና ምርቶችን አስተሳስረው አርሶ አደሩ ዘርፈ ብዙ ጠቀሜታ እንዲጠቀም ሊያደርጉ የሚችሉ ናቸው። አርሶ አደሩ የሚያመርተውን ምርት ወደ ገበያ በሚያወጣበት ጊዜ ተገቢውና ተመጣጣኝ ዋጋ እንዳያገኝ የገበያ ችግር ሲያጋጥመው እነዚህ ማህበራት የአርሶ አደሩን ምርት ገዝተው በጥሬው ወደ ሌላ ቦታ ከማሸጋገር ይልቅ በራሱ process አድርገው እሴት ጨምረው በተሻለ ዋጋ እንዲሸጥና አርሶ አደሩ ተጠቃሚ እንዲሆን በማድረጋቸው ምክንያት አርሶ አደሩ ይበልጥ እንዲያመርት ያነሳሳዋል ማለት ነው። ምርት process እያደረጉ እሴት እየጨመሩ የሚልኩ ወይም ደግሞ ለተጠቃሚው የሚያደርሱ ኢንዱስትሪዎች በተስፋፉ ቁጥር የአርሶ አደራችን የማምረት መጠንና የምርታማነት መጠኑና የማምረት አቅሙ በእጅጉ እንዲጎለብት አስተዋጽኦ ያደርጋሉ። ስለዚህ ይሄ አንዱ የአርሶ አደሩን ምርታማነት ለማሳደግ አይነተኛ ጠቀሜታ ያለው።
መንግስታችን ባመቻቸው የመስራት እና የመልማት እድል ተጠቅመው ልማታዊ ተግባራትን በመፈጸም አብነት የሆኑ አርሶ አደሮች ድርጅት ለሆነው ጎዛመን ዩኒየን የተለያዩ የልማት ውጤቶች የምረቃ በዓል ላይ በመታደማችሁ እንኳን ደህና መጣችሁ ለማለት እወዳለሁ። ህብረት ስራ ማህበራትና ዩኒየኖች የተቀናጀ የግብርና ግብዓት አቅርቦትን በማጎልበትና ክፍተት በነበረበት የገበያ ትስስር ስርዓት ውስጥ ተሳታፊ በመሆን የግብርና ምርትና ምርታማነትን በማሳደግ የአርሶ አደሩን የኑሮ ደረጃ በማሻሻልና ወደ ዘመናዊ የግብርና ልማት ዘርፍ የሚቀየርበትን አሰራር በማመቻቸት እየተጫወቱ ያለው ሚና የጎላ ነው። ሀገራችን ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ሽግግር የሚደረግ ውጥን ጅምር እንቅስቃሴ ውስጥ ገብታለች። የኢንዱስትሪ ዘርፍ በተለይም የአምራች ኢንዱስትሪው የግብርናን ምርት እሴት በመጨመር አርሶ አደሩ ተጠቃሚ የሚያደርግ ከመሆኑም በተጨማሪ ግብርናው የኢንዱስትሪውን ፍላጎት ለመሙላት ወደ ዘመነ አሰራር እንዲገባ የምንገደድበት ጭምር ነው። በመሆኑም ለሀገራችን የኢኮኖሚ መዋቅራዊ ሽግግር ፋና ወጊ ተግባር እየፈጸሙ ከሚገኙ አካላት ውስጥ የአርሶ አደር ማህበራትና ዩኒየኖች ግንባር ቀደም ተጠቃሽ እየሆኑ ስለመሆኑ ዛሬ ስራዎቹን የጎበኘንበት የጎዛምን ዩኒየን።
እንግዲህ እዚህ ጋር እንደምናየው ጎዛምን ዩኒየን ከመጀመሪያውም ሲቋቋም የአርሶ አደሩን ችግር ሊፈታ በሚችል መልኩ የተቋቋመ ነው። የአባላቱን ችግር አሁን ላይ ዛሬ የምናየው ነገር ረዥም ጊዜ በኋላ በትክክልም የአርሶ አደሩን ችግር ሊፈቱ ወደሚችሉ ስራዎች መግባቱን ነው የሚያሳየው በብዙ ጥረትና ችግር። ይህም ትልቁና ዋናው ነገር በመጀመሪያ አባላቱ ካላቸው ምርትና ምርታማነት ማሳደግ ጋር ተያይዞ ያሉ አሰራሮችና ቴክኖሎጂዎች ስለሆኑ እዚህ ጋር ያየናቸው። ለምሳሌ ዱቄት ፋብሪካውን ብንመለከት ታቸውን ካረጋገጥን በኋላ further አሁን ለምሳሌ ዱቄት ፋብሪካውን ብታዩ በዱቄትነት ከመሸጥ ይልቅ ሌላ ደግሞ ዱቄቱን ተጨማሪ እሴት ወደሚጨምር product ቀይሮ ወደ ገበያ መግባት ሌላው ሁለተኛው አማራጭና ወደፊት ልንሰራው ልናሰፋው የምንችለው ነው የሚሆነው። እንደዚህ ጽህፈት ቤቶች ላይም መጋዘኖች ላይም በመሰረተ ልማት የበለጠ አበልጽጎ አርሶ አደሩ የውጭ ገበያ ድረስ ተሳስሮ ምርቱን የሚሸጥበትና የሚያቀርብበት የበለጠም አባሉ በቀጥታ ተጠቃሚ ሆኖ ራሱን ህይወቱን የሚቀይርበትን ነገር የምናሰፋበት ነው የሚሆነው። ሌሎች ዩኒየኖችም ይህን ተሞክሮ እየወሰዱ እንደየአካባቢያቸው የሚስማማውን የ agro processing ና ሌሎች ማሽነሪዎችን ቴክኖሎጂዎችን ይሰራሉ ብለን ነው። ሌላው ደግሞ በመካናይዜሽን ስራ አሁን እኛ አልገባንም እዚህ አካባቢ። እሱን ቀጣይ አሁን ከሚቀጥለው ዓመት ጀምረን ደግሞ በመካናይዜሽን በኮምባይነርም ሆነ በትራክተር አርሶ አደሩን አገልግሎት የመስጠት እቅድ ነው ያለው። ጎዛምን ዩኒየን እንደምታዩት ሰፊ እቅድ ነው ያለው። ዛሬ ይሄ ጅምሮቹ ነው። ይሄ ጅምር ደግሞ ከ93 ሚሊዮን ብር በላይ ያወጣባቸው ፕሮጀክቶች ነው ዛሬ የተመረቁ።